የ26ኛው ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂ የነበረው ጨዋታ ሊቨርፑልና እንዲሁም ደግሞ ማንቸስተር ሲቲን በኢቲሃድ ያገናኘ ነበር። እንግዲህ ለሊቨርፑል 20ኛ የፕሪሚየር ሊግ ዋንጫቸውን የሚያገኙ ይመስላል። አስደናቂ ብቃት፣ አስደናቂ አጨራረስ። ሞ ሳላህ በውድድር ዓመቱ በ11 ጨዋታዎች ላይ ጎልና assist ማድረግ ችሏል። የአርኔ ስሎት ልጆች በጣም የማይደፈሩ ነው። አስደናቂ ብቃታቸውን አሳይተዋል። ሊቨርፑል በዘንድሮ ውድድር ዓመት ብዙ ጥሩ ብቃቶችን አሳይቶ ያሸነፈባቸው ጨዋታዎች አሉ። ይህ ግን ምን ይለየዋል ካላችሁኝ ዋንጫውን ሊቨርፑል የሚያነሳ ከሆነ መታወስ የሚጠበቅበት አንዱ ጨዋታ ነው። ሊቨርፑል ካለፉት ተከታታይ ጨዋታዎች አንጻር፣ ከነበረበት ተጽዕኖ አንጻር ይህንን ጨዋታ ለማሸነፍ የመጡበት መንገድ በጣም አስደማሚ ነበር። አንደኛ የመከላከል ጥንካሬያቸው፣ የሚያጠቁበት መንገድ ሊቨርፑልን በምንም አይነት መንገድ የማጥቃቱን ልታቆሙ አትችልም። ዛሬ ከማዕዘን ያስቆጠሩት ምን ያክል training ሰርተውት እንደነበር መደነቅ የሚጠበቅበት ነው። ሞሐመድ ሳላህ ለሶቦዝላይ assist ያደረገበት መንገድ፣ ሶቦዝላይ ያስቆጠረበት መንገድ በጣም አስደማሚ ነበር። እንደ ቡድን ሊቨርፑል ምን ምን ጥንካሬዎች አሉት ብላችሁ ስታስቡ ሁሉ ነገር አሉት። በእግር ኳስ በ possession መጫወት ሊሆን ይችላል። በ possession ተጫውቶ ሊቨርፑል በዘንድሮ ውድድር ዓመት አሸናፊ ሆኖ ታይቷል። በ counter attack በሚገባ መጫወት የሚችል ነው። በ direct ball በምንለው ወይም በረጃጅም ኳሶች ወይም ደግሞ በቀጥተኛ ጨዋታ በሚባለውም በጣም የተሳካ ነበር። እንግዲህ በማንቸስተር ሲቲ በሚገርም ሁኔታ በርናቦ የተቸገረው ያንን ነበር። የኪሊያን ምባፔ ሩጫዎች ነበር። ሞሐመድ ሳላህ ዛሬ እነዛን ሩጫዎች ሲያደርግ ይታያል። እንደ ቡድን ሊቨርፑል የፕሪሚየር ሊጉን ዋንጫ የሚያሸንፍ ከሆነ ይህ ጨዋታ ይህ ቀን የመታወስ ያለበት ነው። ወደ ፕሪሚየር ሊጉ ጨዋታ አንዱን ጆሮ የያዘበት ነው ማለት የሚቻል ነው። አስደማሚ performance የርገን ክሎፕ እዚህ ቡድን ውስጥ ይታያሉ። የእሳቸው ምልመላ ቢሆንም የቡድኑ FSG ውስጥ ያሉት የነ ማይክል ኤድዋርድስ እና የነ ሪቻርድ ሂውስ sporting director እና technical director ነት ሚና በግልጽ ይታያል። ለምን የእነዚህን ተጫዋቾች የምልመላ ሂደቱ አርኔ ስሎትን መርጠው ያመጡበት መንገድ ሁሉ መደነቅ የሚጠበቅበት ይመስለኛል። ምክንያቱም ብዙ ቡድኖች ትልልቅ አሰልጣኞቻቸውን አሰናብተው አዲስ አሰልጣኝ በሚሾሙበት ጊዜ በጣም ይቸገራሉ። ለምንድን? አዲሱ አሰልጣኝ ቡድኑ እስከሚላመድ ቡድኑ የሚሰራበት መንገድ፣ የርገን ክሎፕ በጣም ጥሩ ቡድንን ከደካማ ከነበሩበት አመታቶች ጥሩ ቡድንን ሰርተው ፋቢኒዮን፣ ሄንደርሰንን አጠው የነሱን በሚገባ ተክተው፣ የሳዲዮ ማኔን በሚገባ ተክተው፣ ሞሐመድ ሳላህን፣ ቫንዳይክን፣ አርኖልድን እና ሮበርትሰንን ከዛ ውጭ ደግሞ እነዚህ አሊሰንን ጨምሮ እዚህ ቡድን ውስጥ አቆይተው ልምድን ከታዳጊዎቹ ከዛ ውጭ በአማካይ ክፍሉን አብዮት አስነስተው በተለይ የሶቦዝላይ የሪያን ግራቨንበርግ እና የማካሊስተር ፊርማ፣ የአምና ፊርማ ዋጋው ዘንድሮ ነው የታየው። ዋንጫውን ካሸነፉ ሊቨርፑል በእኔ እይታ ዘንድሮ ሊቨርፑል ዋንጫውን የሚያሸንፍ ከሆነ በሪያን ግራቨንበርግ ትልቁ ሚና ነው የሚኖረው። ምክንያቱም በፕሪሚየር ሊጉ ታሪክ አይታችሁ ከሆነ ዋንጫ የበሉ ቡድኖችን ካያችሁ የ6 ቁጥር ሚና ያለው ተጫዋች በጣም ትልቅ ዋጋ ኖሮት ይታያል። ምንም ጥያቄ የለውም። ለምሳሌ ማንቸስተር ሲቲን ማየት በግልጽ ያስፈልጋል። ማንቸስተር ሲቲ ምን ደካማ ብቃት አለው ካላችሁ ሮድሪ የለውም። አምና ታቻምና ባለፉት 6 ዓመታቶች ውስጥ ሮድሪና ፈርናንዲኖ በዚህ ሚና ውስጥ ይታወቃሉ። ሊቨርፑል ቻምፒዮንስ ሊጉና ፕሪሚየር ሊጉን ባነሳባቸው ጨዋታዎች ፋቢኒዮ ይደነቃል። ይሄንን ተጫዋች ደግሞ ሪያን ግራቨንበርግ በሚገባ ሸፍኖታል። በሌሎች ቡድኖች እንዳይወሰዱባቸው ሊቨርፑሎች ከሚሰጉት ተጫዋቾች አንዱ እሱ ነው። በጣም ጨዋታ መቆጣጠር የሚችል፣ በጣም የተረጋጋ፣ እግር ኳስን tempo መቆጣጠር የሚችል አስደማሚ ኔዘርላንዳዊ ተጫዋችን ሊቨርፑል አግኝቷል። ውድ አድማጮቻችን፣ ሊቨርፑል ጨዋታውን 2-0 አሸንፏል። ምን አስተያየት አላችሁ ስለ ጨዋታው? ምን አይነት ብቃትንስ ከሊቨርፑል አያችሁ? በእናንተ እይታ የጨዋታው ኮከብ ማን ነበር? ማካሊስተር፣ ከርቲስ ጆንስ፣ ሞሐመድ ሳላህ? ሳላ አስደማሚ እንደሆነ እንደቀጠለ ነው። በዘንድሮ ውድድር ዓመት 51 የጎል ተሳትፎች ላይ ደርሷል። 20 assist፣ 31 ጎሎች ላይ ደርሷል። በጣም አስደማሚ ነው። በፕሪሚየር ሊጉም አስደማሚ ሆኖ እየቀጠለ ነው። 25 የፕሪሚየር ሊግ ጎሎችን አስቆጥሯል። ሪከርዱ ከሆነው ከሱ ማለት ነው ከራሱ ከ2017-18 ላይ ሪከርዱ ነው የተቀመጠው 32 ጎሎች ነው። ሰባት ጎሎች ይቀሩታል። ሰባት ጎሎችን በቀጣዮቹ 12 ጨዋታዎች ላይ ሞሐመድ ሳላህ ማስቆጠር ይችላሉ። ትልቁ ጥያቄ መሆን ያለበት ነው። እንደ ቡድን ሊቨርፑል ከጊዜ ወደ ጊዜ የሚያሳዩት ድንቅ ብቃት ነው። ቡድኑን መገንባት እየቻሉ ነው። በፕሪሚየር ሊጉ ደግሞ ቀድመው ስኬታማ መሆን የሚችሉ ከሆነ ምን ይጠቅማቸዋል? የአውሮፓ ቻምፒዮንስ ሊግ ከዛ ውጭ በቀላሉ ደግሞ ካራባኦ ካፑን የሚያሳኩ ከሆነ እንግዲህ ሊቨርፑል በታሪኩ የሚጎለውን የሶስትዮሽ ዋንጫን ማሸነፍ እንዲችል የሚያስችል ይሆናል። ውድ አድማጮቻችን፣ ይህ የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ በዚህኛው ጨዋታ ላይ ያተኮሩ መረጃዎችን እንንገራችሁ። 2-0 ነው የተጠናቀቀው። የአርኔ ስሎት ቡድን ፈታኝ በነበረው ጨዋታ ላይ ሳላህና ሶቦዝላይ አስቆጥረዋል። እንግዲህ አርሰናልን በ11 ነጥቦች መምራት ጀምረዋል። አርሰናል አንድ ቀሪ ጨዋታ እንደሚቀረው የሚታወስ ነው። ወይም ሊቨርፑል አንድ ተጨማሪ ጨዋታ ተጫውተዋል። ከዛ ውጭ በጨዋታው ላይ በጣም የሚያስደምመው ነው እንግዲህ ሊቨርፑል በደርሶ መልስ ማንቸስተር ሲቲን ሲያሸንፍ ከ2015 16 በኋላ ነው። 2005 2006 እንግዲህ ይህ ፕሪሚየር ሊግ ከተባለ ጀምሮ ሁለቴ አድርገውት ነበር። ለሶስተኛ ዓመት ነው። ነገር ግን ምንም ጎል ሊቨርፑል ላይ ዘንድሮ ማንቸስተር ሲቲ ማስቆጠር አልቻለም። በጣም አስደማሚውና የኦፕታ super computer መረጃ ሆኖ ልንገራችሁ። ሊቨርፑል ይህንን ጨዋታ 2-0 ሲያሸንፍ expected goal ምን ያክል ነው የፈጠረው ብላችሁ ጠብቃላችሁ? 0.7፣ ማንቸስተር ሲቲ 0.6። ምን ያክል አስደማሚ እንደሆነ ነው አያችሁ። ሊቨርፑል ከ0.7 ሁለት ጎሎችን ማስቆጠር የሚችል ነው። ምን ያክል clinical የሆኑ አጥቂዎችና ጨራሾች እንዳሉት የሚያሳይ ነው። እንግዲህ shoot ያደረጉት ማንቸስተር ሲቲ 16፣ ሊቨርፑል 8 ነው። Shot on target ሊቨርፑል 4፣ 5 ማንቸስተር ሲቲ። 66% ማንቸስተር ሲቲ ኳሱን ተቆጣጥሮታል። ነገር ግን እዚህ ውስጥ አስደማሚውን ቁጥር የምታዩት ምንድን ነው? የሊቨርፑል ነገሮችን ከምንም አይነት መንገድ ዘንድሮ እድሎችን ፈጥሮ ማስቆጠር ይችላል። ከዛ ውስጥ ደግሞ ያው ሞሐመድ ሳላህን አለማድነቅ አይቻልም። እንደ አዲስ የተወለደ እስከሚመስል ድረስ ነው ዘንድሮ እየቦረቀ ያለው። Space ኦቹ ይሸፈኑለታል። ማጥቃት ቅርጹን የሚይዝበት መንገድ፣ የመጀመሪያው ጎል የተገኘበት፣ ሁለተኛው ጎል አርኖልድ አሻምቶ እንግዲህ ሳላ ከኦፍሳይድ ጠብቆ ለሶቦዝላይ ያቃበለበት መንገድ አስደማሚ እንደሆነ እንደቀጠለ ነው። በግልጽ በጥሩ ሁኔታ የገለጹት አለ። አርኔ ስሎት ምንድን ያለው የጨዋታውን የዚህ ጨዋታ ውጤት አሉ በግልጽ ምንድን ነው ያሉት? ከማጥቃት አቅማችን ይልቅ የመከላከላችን ጠንካራ ውጤት ነው ብለዋል። ምንም ጥያቄ የለውም። የሊቨርፑል ተከላካዮች ዛሬ በጣም እንደ ጀግና በሚገባ ተከላክለዋል። ቫንዳይክ እና ኮናቴ የፕሪሚየር ሊጉ ጥሩ ጥምረት ናቸው። ከሳሊባና ገብርኤል ማጋሌሽ ጋር ይፎካከራሉ። አሁንም ልዩነቱ 23 እና 24 ጎሎችን የተቆጠሩባቸው፣ ነገር ግን ጠንካራ የተከላካይ ጥምረት ነው። ኮናቴ ወደ ብቃቱ እየተመለሰ ያለ ይመስላል። በተለይ የወልቭሱ ጨዋታ ላይ ተፈትኖ ነበር። እንግዲህ አርኔ ስሎት የሚለያቸው ይህ ነው። እያንዳንዱን ተጫዋች ወደ rhythm፣ ወደ ጨዋታ style የማምጣት አቅማቸው አስደማሚ ነው። ዘንድሮ ሊቨርፑል በምርጥ ብቃቱ ላይ እንዳለው ማን ማቆም እንደሚችል ሊቨርፑልን የሚያስቸግር ነው። እንግዲህ በተከታታይ ጨዋታዎችን ያደረገውን እዩ። እንግዲህ ሊቨርፑል ከፕሌይማውዙ ሽንፈቱ መጀመር ትችላላችሁ። Maybe ፕሌይማውዙ ሌሎች ተጫዋቾች ስለተጫወቱት ካላችሁ በተከታታይ የተጫወተው መርሲሳይድ ደርቢ፣ ወልቭስን በሜዳው፣ ከዛ ውጭ አስቶን ቪላን ቪላ ፓርክ ላይ፣ ሲቲን ኢቲሃድ ስታዲየም ላይ፣ ኒውካስትልን አንፊልድ ላይ ይገጥማሉ። ከነዚህ ጨዋታዎች ግን አስፈላጊ የሆነ፣ በእኔ እይታ በውድድር ዓመቱ አስፈላጊ የሆነውን ድል ነው ያገኙት። አስፈላጊ የሆነው አንዳንድ ቡድን ምንድን ነው በውድድር ዓመቱ ላይ 3 ነጥብ ወስዶ ዋንጫ የሚያሸንፍበት ሜዳዎች አሉ። ለምሳሌ አምና አርሰናል ዋንጫ በምንድን ነው ያጣው ብትሉኝ በእኔ እይታ የአስቶን ቪላው ጨዋታ ነው። አምና ሊቨርፑል ለምንድን ነው ዋንጫውን የፕሪሚየር ሊጉን ዋንጫ ያጣው ብትሉ የክሪስታል ፓላሱ ሽንፈት በጣም ለሊቨርፑል ደጋፊዎች 1-0 የተጠናቀቀው ማቴታ ያስቆጠረበት በጣም አናዳጅ እንደነበርና ሊቨርፑልን ወደኋላ ያስቀረው ጨዋታ እንደነበር ይታወሳል። የዛሬ 4 ዓመትና 5 ዓመት በፊት የምታስታውሱት ሊቨርፑል ተስፋ የሚያስቆርጠው የኢቲሃዱ በዛ ስታዲየም ላይ እንግዲህ የተሸነፈበት ጨዋታ ዋጋ ያስከፈለው ነበር። በ8 ነጥብ ፕሪሚየር ሊጉን መምራት እንዲችል የሚያስችለው ነበር። አጠቃላይ እነዚህ አይነት statement የሆኑ ጨዋታዎች አሉ። ለሌሎች ማስተላለፍ የምትፈልጉት ወይም ደግሞ አስረግጠህ ንገረው የምትለው ማስረገጫ የሆነው 3 ነጥብ ነው። ይሄ ከ3 ነጥብም በላይ ነው። በእኔ እይታ ሊቨርፑል ይህንን 3 ነጥብ በማግኘቱ ብዙ ነገሮችን በቀጣዮቹ ላሉበት ጨዋታዎች ማቅለል የሚችል ነው። የሊቨርፑል ያለበት ሁኔታ ከዛ ውጭ የአርኔ ስሎትን አለማድነቅ አይቻልም። በአርኔ ስሎት ውስጥ እኔ የሚታየኝ እንግዲህ አንደኛው ማይክል ኤድዋርድስ እና ሪቻርድ ሂውስ ናቸው። ለሊቨርፑል ደጋፊ ጥሩ ተጫዋቾችን አስፈርመው ሊያሳዩት ይችሉ ነበር አይደለ? ጥሩ አሰልጣኝ ታመጣና ቡድንን ሙሉ በሙሉ ስሜቱን መለወጥ ትችላለህ። እንዴት አሰልጣኝ ምን አይነት ሚና መወጣት እንደሚችል ማስተማሪያ መሆን የሚሆን sample መሆን የሚችል አሰልጣኝ ነው። እንግዲህ ምን ምን ይደንቃል ብላችሁ ካሰባችሁ ለምሳሌ በቅርብ ጊዜ ያደረጉትን ታክቲካዊ ለውጦች እያሱ በበርንማውዝ ጨዋታ ላይ ባሸነፉበት ጨዋታ ላይ ሪያን ግራቨንበርግ የቀኝ መስመር ተከላካይ እስከሚመስል ድረስ ሮበርትሰን ወደ ጠጋ አድርገው ቫንዳይክን ጠጋ አድርገው የተጫወቱበት መንገድ ነበር። ለምንድን የቀኝ ተከላካዩን ሽፋን እንዲሰጥ የበርንማውዝ የግራ መስመር ተጫዋቹ ኬርኬዝ ጠንካራ ስለነበር ሽፋን እንዲሰጥ ያደረጉበት መንገድ ነበር። በአስቶን ቪላው ጨዋታ ላይ ሮበርትሰንን ወደፊት ጠጋ እንዲል በየጨዋታው የተለያየ አይነት trick ኦችን በማምጣት የዚህን squad አቅም ማውጣት እንዲችል አድርገውታል። በዚህ ጨዋታ ላይ 4-2-4 የሚመስል የብራይተኑ ጨዋታ የሚያስታውስ ካራባኦ ካፑ ብራይተንን ባገኙበት ጨዋታ ላይ እንደዚህ አይነት የሚመስል ጨዋታ 4-2-4 የሚመስል ሲሞክሩ ይታይ ነበር። አጥቂያቸውን አልተጠቀሙም። ዲያዝና ሳላን በመስመሮች ያደረጉ፣ ከርቲስ ጆንስና ሶቦዝላይ አራቱ ከፊት እንዲሆኑ አማካኙ በማካሊስተርና በግራቨንበርግ እንዲጠበቅ የማድረግ ስራን ሰሩ። በሚገባ እንግዲህ አዳዲስ trick ኦችን አምጠው እንዲያሸንፉ አደረጉ። ሁለት አጥቂዎቻቸውን ጆታን እና እንግዲህ ኑኔዝን bench ላይ አድርገው ይህንን ከዚህ ባለፉት ዓመታት የርገን ክሎፕ ይህንን ሲያደርጉት አይታይም። Emotional የመሆን፣ ስሜታዊ የመሆን በጨዋታዎች ውስጥ በጣም ይታይ ነበር በየርገን ክሎፕ ቡድን። በአርኔ ስሎት ቡድን ውስጥ ግን ከስሜታዊነት ይልቅ ስሌታዊ የመሆን፣ በደንብ ማስላት፣ በደንብ ቀድሞ ጨዋታው መገመት፣ trick ኦችን ማሰራት፣ ቡድኑን እንደ አዲስ ማደስ። አሁን ባለፈው ከቪላ ፓርኩ ጨዋታ በኋላ የሰጡት አስተያየት ለዚህ እማኝ የሚሆን ነው። ምንድን ነው ያሉት? ይሄ ቡድን ምን ችግር እንዳለበት ባለፉት ጨዋታዎች አይተናል። በክረምቱ ምን እንደምንሰራ እናውቃለን። ይህ በጣም ጥሩ ንግግር ነው። ቡድኑ በሚያስፈልገው ወቅት ተጫዋቾችን ማዘዋወር ሲችል አስፈላጊ ሆኖ የሚቀጥል ነው። አርኔ ስሎት መደነቅ ይጠበቅባቸዋል። ምንም ማሳያ የሚያስፈልገው ነው። በፕሪሚየር ሊግ ውስጥ ረጅም ጊዜ ቆይተው አሰልጣኞች ከለቀቁ በኋላ በጣም ብዙ ቡድኖች ይቸገራሉ። Even ቡድኖቹ እየመሩ እንኳን በአመታቶች ውስጥ መሸነፍን እያጋጠማቸው ሲቸገሩ ይታያሉ። እኔ አርኔ ስሎት በአሰልጣኝነት idea ቸው፣ በአሰልጣኝነት ሀሳባቸው ያን ያክል ታክቲካዊ ባይሆንም የአሌክስ ፈርጉሰንን አይነት ሚና ታዩበታላችሁ። በጣም direct ነው። የሚያደርገውን ነገር በሚገባ ያውቃል። ቡድኑን የሚመራበት መንገድ፣ በቡድኑ ላይ የሚቆጣበት መንገድ አትገምቱትም። በጣም የሚገርም አይነት አስደናቂ የፕሪሚየር ሊግ ውህደት የሚኖረው ይመስለኛል። ቀጥተኛ ነው። ሳላህም እንደሚለው ምን እንደሚፈልግ ምን እንደሚልህ በጣም ቀጥተኛ አሰልጣኝ ነው። ፈርጉሰን የሚመስሉ idea ዎች አሉት። የፈርጉሰን team ኦች አይታችሁ ከሆነ በየአመታቶች ውስጥ የሚለዋወጡ አይነት ቡድኖችን አሳይተዋል። ጥሩ ብቃትን ያለውን የነ ቴቬዝ የነ ሮናልዶ የነበረበትን በጣም ያጠቃውን ማንቸስተር ዩናይትድ፣ ደካማ ሆኖም ፕሪሚየር ሊጉን ያሸነፈው ማንቸስተር ዩናይትድ አሳይተውናል። ስለዚህ ይሄኛውን ቡድን የእያንዳንዱ ተጫዋች አሌክስ ፈርጉሰን የሚጠቀሙበት አቅም በጣም ያስገርማል በማንቸስተር ዩናይትድ። አሁን ስሎትም ያ ነው የሚለያቸው። በቃ ቫንዳይክ እንደ አዲስ የተወለደ እስከሚመስል ድረስ ነው እንግዲህ ሮበርትሰን፣ አርኖልድ የመከላከል አቅሙ ጥንካሬው በጣም አስደማሚ እንደሆነ እንደቀጠለ ነው። አርኔ ስሎት አስደማሚ ብቃታቸውን ማድነቅ የሚጠበቅብን ይመስለኛል። ስለ ሲቲ እንግዲህ አንዳንድ ሀሳቦችን እንስጥ። ኬቨን ዲብሩየና የፕሪሚየር ሊጉ ባለፉት 10 ዓመታቶች ውስጥ በሲቲ የስድስት የፕሪሚየር ሊግ ድሎች ውስጥ ካያችሁ ኬቨን ዲብሩየናን ለማድነቅ አይቻልም። ነገር ግን እግር ኳስ ተጫዋች ነውና ኬቨን ዲብሩይናም እንግዲህ የአቋሙ መውረድ በግልጽ ታይቷል። ባለፉት ጨዋታዎች ላይ በጣም ደካማ፣ ባለፉት አንድ ዓመት ውስጥ እየተቸገረም ቢሆን እየተጫወተ ነበር። ነገር ግን ኬቨን ዲብሩይና እና ማንቸስተር ሲቲ በክረምቱ የሚለያዩ ይመስላል። ፔፕን ያው እንግዲህ አንዳንዴ እድል እንዲሰጠው በሚል እንጂ ረጃጅም ኳሶቹ የሉም። የግራ shoot ኦቹ ደክመዋል። በተለይ በመጀመሪያው አጋማሽ ወደ ላይ shoot ያደረገበት ፍጥነቱ የለም። ያ የምናውቀው ኬቨን ዲብሩይና በአይናችንን እያየ ነው እንግዲህ በፕሪሚየር ሊጉ ካየናቸው best 10 ቁጥሮች ውስጥ አንዱ መሆን የሚችል ተጫዋች ነው። አስደማሚ ነው። ነገር ግን አሁን ፀሐይ በሱ እያዘቀዘቀች ይገኛል። ወደ ሳውዲ ወይም ደግሞ ወደ MLS ሊግ የሚሄድ ይመስለኛል። ፔፕ እንግዲህ ቡድኑን በረጃጅም ኳሶች እንዲጫወቱ ጥረቶችን አድርጓል። በመስመሮች መካከል ጥረቶችን ሲያደርግ ነበር። በእኔ እይታ የፔፕ ጋርዲዮላ ቡድን ዛሬ በጣም ጥሩ ብቃት ነበረው። ሃላንድ ብቻ ግን ይጎለዋል። ሃላንድ ቢኖረው ኑሮ የተሻለ ተጽዕኖ ሊፈጥር ይችል ነበር። ጥሩ ብቃት ነው ከባለፈው አይነት ያውም በጣም ደካማ ሲቲን አይተናል ባለፉት ጨዋታዎች ላይ። ለምሳሌ አርሰናሉ ሲቲ የገጠሙበት የበርናቦ ጨዋታ ራሱ መነሳት የሚችል ነው። በዚህ ጨዋታ ግን ጥሩ የሚባል በ possession ጥሩ የሚባሉ እንቅስቃሴዎችን አድርገዋል። ነገር ግን ሊቨርፑል በ possession ብትበልጠው በ transition፣ በመልሶ ማጥቃት፣ በረጃጅም ኳሶች የሚመጣበት ቡድን ነውና በሚገባ እንግዲህ ይህንን ቡድን ተከላክሏል። የመጀመሪያው ጎል ግን አስገራሚ ነበር። ማካሊስተር training ሜዳ ላይ የሰራው የሚመስል ሶቦዝላይ ወደ መስመር ወስዶ እንግዲህ penalty half space ኡ ላይ ነው ያገናኘው። Penalty ው ላይ አግኝተ ሳላህ የሚምር አይነት አጥቂ አይደለም። በሚገባ ማስቆጠር ችሏል። ከዛ ውጭ በዚህ ጨዋታ ላይ አስደማሚ የነበረው ወይም ደግሞ እችን የሚመስል ኮርና፣ ይህንን የሚመስል ኮርና በርንማውዝ አርሰናልን ሲገጥም ክሪስቲ ያገባው ጎል ይህንን ይመስል ነበር። አርሰናል በ10 ተጫዋቾች እየተጫወቱ የመጀመሪያው ጎል የተቆጠረው ክርስቲ ከማዕዘን የተሻማውን ከማካርቲ ያገኘውን ነው በሚገባ እንደዚህ አይነት ጎል ያስቆጠረው። ያንን ደግሞታል። የተለየ አርኔ ስሎት ምክትል አሰልጣኞቹን ማድነቅ ይጠበቃል። አንዱ እንግዲህ ሽሎፍ ነው። ሽሎፍ በጨዋታው ላይ እየመራ እያያችሁት እንደነበር ኳሱ እንዲይዙ push ያደርግ ነበር። አርኔ ስሎት ሌላኛው ናቸው። ሃይቲንጋ መደነቅ ያለበት ይመስለኛል። ለአርነ ስሎት የአሰልጣኝ ቡድን ውስጥ ሃይቲንጋን ከዌስትሃም የዴቪድ ሞየስ የማሰልጠኛ ቡድን ውስጥ ወስደዋል። እንደምታስታውሱት ሊቨርፑል አርኔ ስሎት በመጡ ጊዜ አዲስ ማስታወቂያ ወጥቶ ይህንን አምጧል። ጥሩ ምክትል አሰልጣኝ ነው። Tactical ሂደቶች ላይ በደንብ በሚገባ ፕሪሚየር ሊጉን በማወቅ እያገዘው ይገኛል። የሚደነቅ ነው የአርኔ ስሎት ሚና ብዬ ማስብ ነው። የዶኩና የሴቪኖ ጉዳይ ፔፕ የዘንድሮ ሙከራው የተሳካለት አይመስልም። ሁለቱ የመስመር ተጫዋቾች በፕሪሚየር ሊጉ ላይ የተሻለ perform አድርገው ውጤታማ ይሆናሉ ብሎ ፔፕ አስቦ ነበር። ነገር ግን የዶኩ ጉዳይ እንግዲህ 19 ጊዜ take on ወይም ደግሞ dribble ኦችን አድርጎ ማለፍ ሞክሮ ነበር። 13ቱ ተሳክቷል። የዶኩ ችግር ምንድነው ካላችሁኝ አጨራረስ ነው። ቀና ብሎ አይደለም ወደፊት የሚያጠቃው፣ እንግሊዛዊ የመምሰል ባህሪ አለው። እንግሊዛዊ ተጫዋቾች ስል እነ ቲዮ ዋልኮት፣ ብሪያን ጆንሰን የምታዩት ከሆነ በቶተንሃም ቤት እንግሊዛዊ ምንድን ነው ይሄ finished የሆነ maybe ጎርደን የተለየ ነው። ሳካ፣ ፓልመር፣ ፎደን እያላችሁ መጥቀስ ትችላላችሁ። የድሮ እንግሊዛውያን ግን ፍጥነትና ሩጫን መጠቀም ነገር ግን መጨረሻ output ላይ የማይሰራ የሚመስል ብቃት ላይ ይገኛል። ዶኩ አጨራረሱ በጣም ደካማ የሆነ ነው። ሲቪኖ የተሻለ perform የሚያደርግ ይመስለኛል በእኔ እይታ ቡድኑን ከተላመደ በኋላ። ፕሪሚየር ሊጉ አስቸጋሪ ነው። የ20 ዓመት ወጣት ነው። ገና ብዙ ነገሮችን መላመድ የሚጠበቅበት ይመስለኛል። ፔፕ ከጨዋታው በኋላ ምን አለ ስናይ ጥሩ ተጫውተናል፣ እድሎችን መፍጠር ግን አልቻልንም። ረጃጅም ኳሶችን መሞከር አንችልም፣ ምክንያቱም ሁለቱን ረጃጅም ተከላካዮች እያየን በማለት እንግዲህ አስተያየቱን ሰጥቷል። ማርሙሽ የተለያዩ ሩጫዎችን ሲያደርግ ይታያል። ይህ ልጅ በፕሪሚየር ሊጉ ሌላኛው እንግዲህ ግብፃዊ የተገኘ ይመስላል። ሞሐመድ ሳላህ ምንም ጥያቄ የለውም፣ አስደማሚ ነው። ስሎት አሁንም ብዙ መደሰት አይጠበቅብንም። ፕሪሚየር ሊጉን በ11 ነጥብ እየመራ ነው። ነገር ግን አርሰናል አንድ ቀሪ ጨዋታ ይቀረዋል። ስለዚህ በጥንቃቄ ጨዋታዎቻችንን መቀጠል ይጠበቅብናል። የዘንድሮው የዛሬው ጨዋታ ውጤት የተከላካዩ ጥንካሬ እንጂ የአጥቂው መስመር ስኬት አይደለም በማለት አስተያየታቸውን ሰጥተዋል። ሲቲ በቀጥታ ቶተናምን ስፐርስ ስታዲየም ይገጥማል። ሊቨርፑል ኒውካስትልን በአንፊልድ ሮድ የሚገጥም ይሆናል። ተጠባቂ ጨዋታ ነው ለሁለቱም ቡድኖች። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።